ዘሩ፣ እንዴት ነው ነገሩ?
ምን እንዴት ነው አላዛልዬ፣ የመጨረሻው ወሳኙ ደረጃ ላይ እኮ ደረሰ።
ዘርዬ፣ ሰርግ ነው እንዴ?
ሰርግ ያው በይው ከሰርግ አይተናነስም።
እኔ ግን ርስቴ ምን እንደሚገርመኝ እና እንደሚያሳዝነኝ ታውቂያለሽ? እኔ ስንት ዓመት ስደክምና ስለፋ አንድ ቀን በቲቪ ሳልታይ፣ አባቢ ግን በቲቪ ሊታይ ነው አይደል?
Okay፣ በቴሌቪዥን መታየት ነው አይደል የፈለግሽ?
አዎ ርስትዬ።
ታዲያ በጣም ቀላል እኮ ነው።
እንዴት ርስትዬ?
ወይ ወሬውን ትተሽ የምር አርቲስት ሁኚ፣ አለዚያ ደግሞ ወንጀል ስሪ።
ወንጀል ስሪ? ለምንድን ነው ወንጀል የምሰራው?
እንትን ነዋ፣ ደህና ወንጀል ከሆነ ፖሊስ ፕሮግራም ላይ መቅረብሽ አይቀርማ።
ኧረ እባክሽ።
መቼም ዝነኛ መሆን እንደፈለግሽ ባትሞቺ ይሻላል።
አንቺ ግን ምንድን ነሽ?
ዘሩ ቀለጠ። አዛሩ፣ ይሄ የመሳቂያ ሰዓት ነው ነው ወይ? ገባኛ፣ በቃ ገባኝ። እኔ ተረዳሁት፣ ገብቶኛል። ምንድን ነው ገና ለገና ታዋቂ ሊሆን ነው ተብሎ መቀናቱ ነው።
እኔ የምለው ዘርሽ፣ interview ዛሬ የሚደገማል እንዴ? ምንድን ነው እንደዚህ ሙሽራ መምሰል?
ምን ማለትሽ ነው አዛሩ? ቀረጻ እንዴት ይደገማል? አንዴ ተቀርጿል፣ በቃ። ግን አሁን ነው የሚቀርበው። አሁን አሁን። ታዲያ ምንድን ነው የራሴን interview እንዲህ ሳልዘጋጅ ዝርክርክ እንዳልኩ ቁጭ ብዬ ማየት አለብኝ? የለብኝም። አሁን interview ተላልፎ በቴሌቪዥን ከታየው በኋላ ወደ ውጭ መውጣቴ ይቀራል?
አይቀርም።
አይቀርም። ከወጣውስ በኋላ ሰው በየመንገዱ እያየኝ ይኸውና በቴሌቪዥን የታየው ሰውዬ፣ ስለ ልጆች አስተዳደግና ስለ ቤተሰብ አያያዝ መግለጫ የሰጠው ሰውዬ ይኸውና እያለ ወደ እኔ መጠቋቆሙ ይቀራል?
አይቀርም።
ታዲያስ?
ወይ ዘርሽ፣ በዚህ አያያዝ ከጥቂት ጊዜ በኋላ እኛን የምታነጋግረን አይመስለኝም።
አይ አዛልዬ፣ በእናንተ በቤተሰቦች ላይ እንኳን ያን ያህል የምቀየር አይመስለኝም። እርግጥ ምንድነው በመካከላችን ልዩነት መኖሩ አይቀርም። ልዩነት ይኖራል። ምንድነው አዛልዬ፣ እንትን ነው ከታዋቂ ሰው ጋር መኖር ችግር አለው። ግን ቀስ እያልሽ ልመጂው። አሁን አየሽ እየገባሽበት ነው እና ቀስ እያልሽ መቻል ነው። አለዛ ከታዋቂ ሰው ጋር መኖር ከባድ ነው አዛልዬ። ከአሁኑ ልምምድ ማድረግ አለብሽ። እሺ፣ አይዞሽ አዛልዬ። ዘሩ ቀለጠ። ምንድን ነው እናንተ? ፕሮግራሙ እኮ ሊጀመር ነው። ምን እየሰራችሁ ነው?
የቤት ስራዬን እየሰራሁ ስለሆነ እኮ ነው አባ።
የቤት ስራ? በዛሬው ቀን የቤት ስራ? እሺ አስተማሪዎቻችሁስ ዛሬ እኔ በቴሌቪዥን እንደምታይ እያወቁ እንዴት ብለው የቤት ስራ ይሰጧችኋል? እሺ ይሁን፣ ሰጧችሁ፣ እነሱ ይስጡ፣ ምንም አይደለም። ግን የቤት ስራ አንድ ቅዳሜ ብቻ ነው እንዴ መሰራት ያለበት? እውነቴን እኮ ነው የምለው። እሁድ ምን ሰርቶ ይብላሽ?
አባቢ አንተን ቅር ከሚል በኋላ እሰራዋለሁ።
ጎሽ የኔ ቅመም፣ እንዲህ ነው እንጂ። እሺ፣ ታዋቂ ሰውን ማክበር ከዚሁ ነው የሚጀመረው። ማፊ፣ አንቺስ ምንድን ነው አትነሽም እንዴ?
ቆይ አባቢ፣ ቀለም እየተቀባው ነው።
ቀለም? የምን ቀለም?
ጥፍሬን ነው።
እንዴ ምን ትላለች እሷ ደግሞ? ምንድን ነው እንዲህ አይነት ጭፍን ቀለም? ዛሬ እኮ የደስታችን ቀን ነው። ምን አለበት ፈካ ያለ ቀለም ብትቀቢ።
እኔ አልወድም አባቢ እንደዚህ አይነት ቀለም።
በቃ በቃ፣ ተነሽ ተነሽ፣ አምጪ አምጪ፣ ተነሱ ተነሱ፣ ዳይ። ኧረ እኔስ ቀልጬ ማለቄ ነው ዘንድሮ። እንዴት ነው?
ዘርዬ እውነትህን ነው። በዚህ መቅለጥም ሲያንስህ ነው። በዚህ ምን እያደረግክ ነው?
አቤት ማሚ። ፊልም እያየሁ።
ያመሃል እንዴ?
መቼ? ወደፊት ነው።
ወይኔ ጉዴ! አባቢ በቲቪ በሚታይበት ሰዓት ነው ፊልም የምታየው? አባቢ ይሄ ነገር ግን የጤና አይደለም።
ስማ በዛ፣ ሌላ ነገር ውስጥ ሳንገባ ችግር ከመፈጠሩ በፊት አጥፋው።
አበዛው።
እኔ አይደለሁም፣ እነሱ ናቸው ያበዙት።
አሁን ዜና ምን ያደርጋል ምን ይጠቅማል የሚባል ነገር ነው።
እስቲ መጀመሪያ ፕሮግራሙን አቅርበው ዜናውን ትንሽ ገፋ ቢያደርጉት ምን ችግር አለው? አዎ በእድሜ አንድ ቀን አንድ ቀን እቺ ወሳኝ ናት። ዜናው የት ይሄድባቸዋል? የትም አይሄድ።
አባቢ አይዞ፣ ፕሮግራሙ እንደው መቅረቡ አይቀርም።
እቺ ደግሞ አሁን መቅረት ምን አመጣው?
ይቀራል አልኩኝ፣ ይቀርባል ያልኩት።
ልክ ነው፣ ይቀርባል። መቅረብማ አለበት። እኔ እኮ ለራሴ አይደለም የተጨነቅኩት። ምንድን ነው እኔ የተጨነቅኩት ስንት ራሴን አስጨንቄ አይምሮዬን ጨምቄ ከውስጤ እንዲህ ፈንቅዬ ይኸው ብዙ አስቤ ያስተላለፍኩት መልእክት በቀጥታ ለህዝቡ እንዲደርስ በመፈለጌ ብቻ ነው።
እውነት ብለሃል አባቢ፣ እውነትህን ነው።
እንዴት ናችሁ ቤተሰቦቼ? ይህ የምትሰሙት ድምፅ የታላቁ የይበቃል ዘሩ ሞላ ኃይሌ መሆኑን ስነግራችሁ በታላቅ ደስታ ነው። እንዴት ናችሁ? አይ ማሚዬ፣ አንቺ ብቻ መለሽ ጎበዝ። እንዴት ናችሁ? ምንድን ነው የፊታችሁ መብራት የጠፋው? ምን ሆናችሁ ነው? ነው በፈረቃ ነው የምትጠቀሙት?
አይደለም፣ የወሩን ሂሳብ አልከፈልንም ነበር፣ ቆረጡት።
አትነግሩኝም ነበር እኔ የምከፍለው።
ቆይ አንተ ምንም አልሰማሁም ለማለት ነው እንደው እንደዚህ ተረጋግተህ?
አባቢ ዘሩ ይሙት አልሰማሁም።
የት ነበርክ?
ማሚ ካምፓስ ነው temporary ላውጣ።
እና ይቤ እንደው እዛ ካምፓስ አካባቢ ምንም ወሬ ሲወራ አልሰማህ?
ኧረ ምንም አልሰማሁም ማሚ።
እሺ መንገድ ላይስ እንደው አጠፍ አጠፍ ስትል?
ኧረ በእናታችሁ አታጨናንቁኝ። ሌላ በላ ባረጋችሁ ምንድን ነው?
ስማ ልንገርህ፣ ይሄኔ ሌላ ነገር ቢሆን ኖሮ ማንም አይቀድምህም ነበር ለመስማት። አዎ አንተ መጀመሪያ ራስህ ሰምተህ መጥተህ ለእኛ የምትነግረን ሁሉ አንተ ነበርክ። ለእኔ ጊዜ ሲሆን ግን
ተው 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 አባቢ አትፍረድበት። ስራ ፈላጊ አይደለም። ስራ አገኘው አጣው፣ ስራ አገኘው አጣው እያለ በሀሳብ ንውስ ብሎ ስለሚሄድ ምንም አይሰማም
አይደል? በቃ ይብዬ አናጨናንቅህም፣ እንነግርሃለን። ምን መሰለህ ዛሬ ዘርሽ በቴሌቪዥን ይታያል።
ማሚ አታስቂ። ጥርሴ ሞኝ ነው፣ ዝም ብሎ ነው የሚስቀው። ማሚ አታስ ኧረ ተው ተው አባቢ፣ ማነው አባቢ ነው የሚታየው?
አንተ አትሳቅ። ይሄ ያስቃል እንዴ? አሁን ዝም ብሎ እንደው በአየር ላይ መሳቅ አለ እንዴ? ቆይ እኔ የምልህ እኔ ዘሩ ሞላ ኃይሌ በቴሌቪዥን ለመታየት ምን ያንሰኛል? እንጣ ምን ይጎድለኛል?
ኧረ ምንም አያንስም እንዴ ፉል ነህ። ቆይ ቆይ ምን እያረክ ነው?
ይኸውልህ ቤ፣ በመጀመሪያ የቴሌቪዥን ሰራተኞች በህፃናት አስተዳደግ ላይ ፕሮግራም ለመስራት ፈልገው
አስተያየት የሚሰጧቸው ሰዎች ሲፈልጉ በድንገት አባቢን አገኙት።
ዘሩ ቀለጠ። አንቺ እኔ ዘሩ ሞላ ኃይሌ ነኝ። በድንገት እንደ ድንገተኛ በድንገት የምታየው ምን ትላለች እሷ? ስሚ ልንገርሽ፣ በልጅ አስተዳደግና በቤተሰብ አያያዝ ላይ የዳበረ ልምድ በቂ ግንዛቤ እንዳለኝ የሚያውቁ ሰዎች ጠቁመዋቸው ነው የመጡት።
ማስተካከያውን ተቀብያለሁ። ይኸውልህ ብዬ አባቢ ጋር መጥተው ስለ ልጆች አስተዳደግ፣ ስለ ቤተሰብ አያያዝ በቂ እውቀት አለው ብለው አስተያየት ጠየቁት።
ሰው እንደዚህ በአቋራጭ ታዋቂ ይሆናል። አንቺ እዚህ ሶፋ ላይ ተቀምጠሽ በይ። እንደው ምን አልክ? ምን አልክ አባቢ? እስቲ ንገረኝ፣ ምን አልክ?
መጀመሪያ ጋዜጠኛው ለቃለ መጠይቁ ፈቃደኛ ሆኜ በመቅረቤ አመሰገነኝ። እኔም አመሰገንኩት። ከዛ በኋላ ጥያቄውን አጠር ሰብሰብ አድርጎ በ7 ደቂቃ ውስጥ ተንትኖ አቀረበልኝ።
እና ዘርሽ ምን መለስክለት? በሞቴ ንገረን፣ አጠር አድርገህ ፕሮግራሙ እስከሚጀምር።
ምንድን ነው እኔ ዘሩ ሞላ ኃይሌ እባላለሁ። የአምስት ልጆች አባት ነኝ። የመጀመሪያው ልጄ እንዳልካቸው ዘሩ ሞላ ይባላል። አሁን የሚኖረው አሜሪካን ሀገር ነው። 30 ዓመቱ ነው። ይገርምሃል እንዳልካቸው ሲወለድ ጀምሮ በጥንቃቄ ነው የተወለደው። ሲረገዝም በጥንቃቄ ነው የተረገዘው። ጥንቃቄያችን ለቤተሰብ አያያዝ የኔ የዳበረ ልምድ ብዙ አስተዋጽኦ እንዳለው እንዲሁ ደግሞ ምንድን ነው አሁን በቅርቡ አሜሪካን ሀገር ሄጄ ነበረ እዛው እንዳልክ ጋር እና በዚህ በቤተሰብ ዙሪያ ላይ
አባቢ በዚህ አይነትማ የእያንዳንዳችንን ፋይል ድረኸዋል። ነገርካቸው አይደል?
አሁና ታዲያ ማን ተጠርቶ ማን ሊቀር ነው?
እንዴ አባቢ ስለኛ ወራ ማለት እኮ እኛም አብረን ታዋቂ ሆንን ማለት እኮ ነው።
መጀመሪያ ታዋቂ ለመሆን ከመሞከር በፊት አዋቂ ለመሆን ሞክር።
እኔ የምለው አባቢ ስለ እኔ ፊልም coming soon መሆኑን በቅርብ ቀን እንደሚወጣ በደንብ ትንትን አድርገህ ነገርክልኝ።
ምን ማለትሽ ነው አንቺ? ስለ ፊልም ሳይጠይቁኝ እንዴት ብዬ ነው ስለ ፊልም የምናገረው? እሱን ጥያቄ ወደኋላ አድርገውታል። ስለዚህ ከዚህ በኋላ ሌላ ቀን መጥተው ይጠይቁኛል ማለት ነው።
ግን ዘርሽ እንዲህ እንደጓጓን መብራት ይጠፋና ኩም ነው።
አዛሉ አዛሉ ነውር ነው እንዴ! ነቅሽ እንዴ! እንደዚህ አይባልም። ለዚህ ንግግርሽ ብረት ምናምን ነገር ፈልገሽ ንከሺ። እንደው ይቅር በል እንዴ! ምነው አዛሉ፣ የምን ሟርት ነው? ብቻ ለማንኛውም ልክ አይደለሽም።
እንዴ ምን ልታደርግ ነው?
የማረገውን ነገር ሳረገው ነው የምታውቂው። ሄሎ ሄሎ፣ መብራት ኃይልዬዎች እንዴት ናችሁ? ደህና ናችሁ ወይ? እንደምን ሰነበታችሁ? ደህና ናችሁ? አሁን እንደው አንድ ነገር ላስቸግራችሁ ፈልጌ ነበረ እባክሽ። መብራት ኧረ አልጠፋም አልጠፋም አለ። አይ እንዳይጠፋ እንደው እንድትተባበሩኝ ልለምናችሁ ነበረ። አዎ አንድ ጥብቅ ጉዳይ ስላለኝ ነው። አይጠፋም? እውነት? እሺ፣ እግዚአብሔር ይስጥሽ። በቃ የዛሬን አይጥፋ እንጂ ሌላ ጊዜ እንደፈለጋችሁ ያው እንደለመዳችሁ ብልጭ ድርግም አድርጉት። እኔ ግድ የለኝም። የዛሬን ብቻ። አዎ እሺ፣ እግዚአብሔር ይስጥሽ። ደህና ሁኑ። ውይ
እንዴ አሁን ደግሞ ምን ልታደርግ ነው?
ለወዳጅ ዘመድ ሁሉ መንገር አለብኝ። አየሽ የዛሬ ሰው ልቡ ስስ ነው። አዎ ገና ለገና በቴሌቪዥን ስለታየ ኮራብን ነው የሚለኝ። ከዛ በፊት ቀድሜ ልናገር ብዬ ነው። ያሉት ቀሪ ሂሳብ አነስተኛ ስለሆነ።
እንዴ እንዴ አባቢ missed call እያረክ ነው እንዴ የምንነግራቸው?
ደወለ ደወለ ደወለ። የኔትወርኩ መጨናነቅ ራሱ ለስልክ ገንዘብ መቆጠብ ትልቅ አስተዋጽኦ አድርጓል። አሎ ገዝዬ እንዴት ነህ? እንዴ እኔ ራሴ እኮ እየደወልኩ ነበረ። አዎ ኔትወርኩ እምቢ ብሎኝ ነው እንጂ። አዎ ኔትወርኩ ነው። አረ በሰላም ነው፣ ሰላም ነው፣ ምንም ችግር የለም። ገዝዬ ምን ሆነ መሰለ፣ ትንሽ አንድ ጠበቅ ያለ ጉዳይ ገጥሞኝ ነው። ምንድን ነው ዛሬ እኔ በቴሌቪዥን ልታይ ነው። አዎ አዎ። ስለዚህ ለወዳጅ ዘመድ ሁሉ እየደወልክ ንገርልኛ። አዎ ካለፈ በኋላ እኮ እንዳይወቅሱኝ ነው ሳናየው ብለው። አዎ ንገርልኝ አደራ፣ እንደው ከሰው እንዳታቀያይመኝ። ዛሬ ዘሩ ሞላ ኃይሌ በቴሌቪዥን ይታያል ብለህ ለማውቃቸው አንተም ለምታውቃቸው ሁሉ ደውለህ ንገርልኝ። እሺ ገዝዬ፣ እሺ እሺ።
እንዴ አባቢ ማስታወቂያ አረከው እኮ።
ይበቃል። ተው ተው ተው፣ ነገ በአንተ ላይ ይደርሳል። ተው ይበቃል። ደወለ ደወለ፣ እሱ ደወለ። አሎ ተካልኝ፣ እንዴት ነህ? ደህና ነህ ወይ? አንተ ሰው ሲጠፋማ አትፈልግም እንዴ? ምን አይ missed call ማድረግ አይደለም። አዎ ተቋረጠብኝ እኮ እየደወልኩ ተቋረጠ። ምን መሰለህ ተካልኝ፣ ዛሬ ትልቅ ነገር አለ። እኔ ዘሩ ሞላ ኃይሌ በቴሌቪዥን ልታይ ነው። አዎ እንግዲህ ምን ታደርጋለህ? ለዛ ላጎትህ ልጅ ባለፈው ላገባው ለነሱ ለወንድሞቻቸው ልጆች በቃ ለምታውቋቸው ለዘመድ አዝማድ ሁሉ ንገሩ። ዛሬ ዘሩ ሞላ ኃይሌ በቴሌቪዥን ይታያልና፣ ዘሩ ሞላ ኃይሌ በቴሌቪዥን ይታያልና ሁላችሁም እንድታዩ። አዎ አደራ አደራ እንዳያመልጣችሁ፣ ካለፈ በኋላ እንዳትወቅሱኝ። አዎ ብለህ ንገርልኝ። አዎ አደራን ተካልኝ እንዳትረሳ። ጎሽ የኔ ወዳጅ። እሺ እሺ። አሳሉ እኔ እኮ ብርቅ ሆኖብኝ እንዳይመስላችሁ፣ ግን ኮራ እንዳይሉኝ ነው። አዎ።
ኧረ ድርሻ ሙዚቃ ረጉት ኧረ ቆይ አለው ሁራ ዋሻ እንዴ ጫበሉ እንዴ! እኔ እኮ አልገባኝም። ታጨበጨቡ ጋር ላጨብጭብ ብዬ ነው እንጂ ምንድን ነው ግርግር ፈጥረው ሳይፈተሹ ለማለፍ?
እንዴ በዛሬ ቀን ፍተሻ! ዛሬ እኮ የደስታችን ቀን ነው። ዛሬ የፌሽታ ቀን ነው።
ዝም ብለሽ ታሽራያለሽ እንጂ ምንድን ነው ዛሬ ግርግር በዛሳ? ምንድን ነው?
አንተ ብቻ በል።
አይ ባሻ፣ እንዴት ዛሬ እኔ በቴሌቪዥን በምታይበት ቀን መጠጥ ይዘህ ትመጣለህ?
ምን ነው ደስታ ይጨምራል ብዬ እኮ ነው።
እንዴት አድርጎ ነው ደስታ የሚጨምረው? ምን ማለት ነው ባሻ? ታዋቂ ስትሆን እኮ ጥንቃቄ ማድረግ ያስፈልግሃል። አሁን ለምሳሌ መጠጡ እዚህ ተቀምጦ አንዱ ፎቶግራፍ አንስቶ ዝም ብሎ ቢበትነውስ ምንድን ነው የሚባለው? ታዋቂውና ዝነኛው ዘሩ ሞላ ኃይሌ ጨዋ ነው መባሉ ይቀርና
አንተ ታዋቂ ስለሆንክ አትጠጣ፣ እኛ ታዋቂ ያልሆንነው እንጠጣዋለን።
ባሻ ዛሬ እኔ በቴሌቪዥን በምታይበት በደስታ ቀኔ አንገትህን ታቀረቅራለህ።
ምን ላድርግ፣ ግድሌ እኮ ነው። አሜሪካ ብትሄድ ትተኸኝ፣ እዚህም ቴሌቪዥን ላይ ብትወጣ ትተኸኝ። 40 እኮ ናት፣ 40 ናት።
ሄደህ እንግዲህ አታላዝንብኝ። ምን ይላል? ይኸውልህ ሀሳብ ካለ ማመልከቻ ጫር ጫር ታደርግና አሁን ታዋቂ ሆንኩ አይደለም፣ ማኔጀር ይኖረኛል። በማኔጀሬ በኩል ማመልከቻ ይቀርባል፣ ውሳኔ ይሰጥበታል።
ጋሽዬ ዛሬ በቴሌቪዥን ይታያሉ።
ዜና ሊያነቡ ሊዘፍኑ ይዘንባል አይዘንብም ሊሉ ታዲያ ተዚህ ሌላ ምን ቴሌቪዥን ላይ የሚያሳያቸው ጉዳይ አለ?
ርዲያ አንተ ምን ሆነሃል? እሱንማ ማየት ነው።
ያላየውስ እንደው አንቺ
ልጅ ሲያሳድጉ ጎበዝ ናቸው ተብለው ዛሬ ልታዩ ነው አሉ። ኧረ እንደውም አሁን መታየው ደርሷል።
አሁን ቴሌቪዥኑ ላይ ገብተው ሊታዩ ኧረ ታዲያ እኔ አንድና አያችሁ እስቲ በሉ አልተጀመረም እንዴ?
ገብተዋል።
እናንተ ደግሞ ምንድን ነው?
ልናይ ነው።
እንዴ ወደ ኋላ ሆናችሁ አታዩም እንዴ?
ያመልጠን ነው እንዴ? ጋሽ ግን ጥሩ ስራ አልሰሩም።
እንዴት?
አሃ ምን እንዴት አለው እንዴ? እርስዎ የጎበዝ የልጆች አሳዳጊ አባት ተብለው በቴሌቪዥን ሲታዩ፣ እኔ ደግሞ የጎበዝ ልጆች አሳዳጊ አባት ጥበቃ ተብዬ ብታይ ምን አለበት?
ዝም በል። ይሄ ደግሞ ምን ሲያስጠላ!
አባቢ ታዋቂ ሰው አይሰደብም፣ ኩል ነው።
ምን ያሳስታል? ይኸው ጀመረላችሁ።
እንዴ ምን እንዴ ትላላችሁ? አሃ ጋሼ በጡፍ ነው እንደሚታዩት።
ዘርዬ ዘርዬ፣ ያው እሱ ነው፣ እሱ ነው፣ እሱ ነው ዘርዬ። አዎ ያው እሱ ነው። አንተ ነህ ዘርዬ፣ አንተ ነህ እንዴ? እዛም ውስጥ አንተው ነህ፣ አንተው ነህ፣ አልተለወጥኩም።
አዎ አልተለወጥኩም።
እዛም ውስጥ
እንደመሆኔ መጠን ካለኝ ልምድና እውቀት በመነሳት ልጆች እንደ ፍላጎታቸውና እንደሚፈልጉት ማደግ እንዳለባቸው አምናለሁ። ወላጆችም ይህን ፍላጎታቸውን እንዲያሳኩ ኃላፊነትና ግዴታ አለባቸው ብዬ አምናለሁ።
ይሄኛው ሰው እኮ ዝም ብሎ ነው አስተያየት የሰጠው። ዝም ብሎ ትንሽ ነገር ነው የተናገረው። ለዛውም እዚህ ግባ የማይባል። እኔ እኮ 30 ደቂቃ ሙሉ በጣም ጠቃሚ ነገር ነው የተናገርኩት። ቆይ ጠብቁ፣ ይመጣል አሁን። ተወያዩበት፣ ተነጋገሩበት። ከማን ጋር ነው የምነጋገረው? ነው ከማን ጋር ነው የምወያየው? እዛው ተወያይቼ የጨረስኩትን ይሄ ነው ነገሩ።
አይ አባቢ ቆረጡት
ሞራሉን።
እንዲህማ እንዴት ይደረጋል? እንዴት ይደረጋል?
አይዞ ዘርዬ፣ በቃ ምንም ማለት አይደለም።
በሌላ ጊዜ ትታያለህ።
አይዞ አባብዬ፣ እኔ ጋዜጠኛ ስሆን አቀርብሃለሁ።
አይ ያንተም 40 እየተበላሸች መጣች።
ቆይ በቃ እዛው ድረስ እሄዳለሁ። እዛው ድረስ ነው የምሄደው።
እንዴ የት?
ቲቪ።
ዘርሽ እዛ ሄደህ የምታደርግ?
ቢያንስ የቀረጹትን ካሴት ትቀበላለሁ።
እንዴ ካሴቱ ምን ያደርግልሃል?
እንዴት አያደርግልኝም? እዚህ ሰብሰብ ብለን እናየዋለና ደግሞ ሌሎች ላላዩ ሰዎች እየወሰድኩ በየቤቱ አሳያለሁ። ታዲያ 30 ደቂቃ ሙሉ ተቀርጬ እንዲሁ እቀራለሁ እንዴ? አዛልዬ እንትን እባክሽን መኝታ ቤት ሂጂና ዱላ አላቀብኝ።
ውይ ዘርዬ፣ በጣም ስለጓጓህ እኮ ነው። ነገርን በልኩ ማየት ጥሩ ነው። አየህ
አዛሉ ምንድን ነው የሚደረገው? እሺ አሁን እኮ ምንድን ነው የሚደረገው? ቆይ አንድ ሰው 30 ደቂቃ ሙሉ ቃለ መጠይቅ ተደርጎለት አጥጋቢ መልስ ሰጥቶ ሳይተላለፍ ሲቀር የት ነው አቤት የሚባለው?
አባቢ
ይኸውልሽ አዛሉ፣ ይኸውልሽ አዛሉ፣ ታያለሽ አዛሉ፣ ታያቸዋለሽ አዛሉ የሚሰሩትን።
ኧረ በቃ ዘርሽ፣ ሌላ ጊዜ እኮ ይደግሙታል።
ይደገማል። ያው ቢደግሙኝም በዚህኛው ባልታየሁት በኩል እኮ ነው የሚደግሙኝ። ይኸው በዚህኛው ታየው አይደለ?
ያኔ ደግሞ በዚህኛው ይደግሙኛል። ብልጭ አድርገው ነው የሚያጠፉኝ። እኔ ዘሩ ሞላ ብልጭታ፣ ለዛውም በግማሽ ፊቴ ብልጭታ።
ዘሩ፣ እንዴት ነው ነገሩ?
ምን እንዴት ነው አላዛልዬ? የመጨረሻው ወሳኙ ደረጃ ላይ እኮ ደረሰ።
ዘርዬ፣ ሰርግ ነው እንዴ?
ሰርግ ያው በይው ከሰርግ አይተናነስም።
እኔ ግን ርስቴ ምን እንደሚገርመኝ እና እንደሚያሳዝነኝ ታውቂያለሽ? እኔ ስንት ዓመት ስደክምና ስለፋ አንድ ቀን በቲቪ ሳልታይ፣ አባቢ ግን በቲቪ ሊታይ ነው አይደል?
Okay፣ በቴሌቪዥን መታየት ነው አይደል የፈለግሽ?
አዎ ርስትዬ።
ታዲያ በጣም ቀላል እኮ ነው።
እንዴት ርስትዬ?
ወይ ወሬውን ትተሽ የምር አርቲስት ሁኚ፣ አለዚያ ደግሞ ወንጀል ስሪ።
ወንጀል ስሪ? ለምንድን ነው ወንጀል የምሰራው?
እንትና ደህና ወንጀል ከሆነ ፖሊስ ፕሮግራም ላይ መቅረብሽ አይቀርማ።
ኧረ እባክሽ።
መቼም ዝነኛ መሆን እንደፈለግሽ ባትሞቺ ይሻላል።
አንቺ ግን ምንድን ነሽ?
ዘሩ ቀለጠ። አዛሩ፣ ይሄ የመሳቂያ ሰዓት ነው ነው ወይ? ገባኛ፣ በቃ ገባኝ። እኔ ተረዳሁት፣ ገብቶኛል። ምንድን ነው ገና ለገና ታዋቂ ሊሆን ነው ተብሎ መቀናቱ ነው።
እኔ የምለው ዘርሽ፣ interview ዛሬ የሚደገማል እንዴ? ምንድን ነው እንደዚህ ሙሽራ መምሰል?
ይህ ምን ማለትሽ ነው አዛሩ? ቀረጻ እንዴት ይደገማል? አንዴ ተቀርጿል፣ በቃ። ግን አሁን ነው የሚቀርበው። አሁን አሁን ታዲያ ምንድን ነው የራሴን interview እንዲህ ሳልዘጋጅ ዝርክርክ እንዳልኩ ቁጭ ብዬ ማየት አለብኝ? የለብኝም። አሁን interview ተላልፎ በቴሌቪዥን ከታየው በኋላ ወደ ውጭ መውጣቴ ይቀራል?
አይቀርም።
አይቀርም። ከወጣውስ በኋላ ሰው በየመንገዱ እያየኝ ይኸውና በቴሌቪዥን የታየው ሰውዬ ስለ ልጆች አስተዳደግና ስለ ቤተሰብ አያያዝ መግለጫ የሰጠው ሰውዬ ይኸውና እያለ ወደ እኔ መጠቋቆሙ ይቀራል?
አይቀርም።
ታዲያስ?
ወይ ዘርሽ፣ በዚህ አያያዝ ከጥቂት ጊዜ በኋላ እኛን የምታነጋግረን አይመስለኝም።
አይ አዛልዬ፣ በእናንተ በቤተሰቦች ላይ እንኳን ያን ያህል የምቀየር አይመስለኝም። እርግጥ ምንድን ነው
አልክ? ምን አልክ አባቢ? እስቲ ንገረኝ፣ ምን አልክ?
መጀመሪያ ጋዜጠኛው ለቃለ መጠይቁ ፈቃደኛ ሆኜ በመቅረቤ አመሰገነኝ። እኔም አመሰገንኩት። ከዛ በኋላ ጥያቄውን አጠር ሰብሰብ አድርጎ በ7 ደቂቃ ውስጥ ተንትኖ አቀረበልኝ።
እና ዘርሽ ምን መለስክለት? በሞቴ ንገረን፣ አጠር አድርገህ ፕሮግራሙ እስከሚጀምር።
ምንድን ነው እኔ ዘሩ ሞላ ኃይሌ እባላለሁ። የአምስት ልጆች አባት ነኝ። የመጀመሪያው ልጄ እንዳልካቸው ዘሩ ሞላ ይባላል። አሁን የሚኖረው አሜሪካን ሀገር ነው። 30 ዓመቱ ነው። ይገርምሃል፣ እንዳልካቸው ሲወለድ ጀምሮ በጥንቃቄ ነው የተወለደው። ሲረገዝም በጥንቃቄ ነው የተረገዘው። ጥንቃቄያችን ለቤተሰብ አያያዝ የኔ የዳበረ ልምድ ብዙ አስተዋጽኦ እንዳለው እንዲሁ ደግሞ ምንድን ነው አሁን በቅርቡ አሜሪካን ሀገር ሄጄ ነበረ እዛው እንዳልክ ጋር እና በዚህ በቤተሰብ ዙሪያ ላይ
አባቢ በዚህ አይነትማ የእያንዳንዳችንን ፋይል ድረኸዋል። ነገርካቸው አይደል?
አሁና ታዲያ ማን ተጠርቶ ማን ሊቀር ነው?
እንዴ አባቢ፣ ስለኛ ወራ ማለት እኮ እኛም አብረን ታዋቂ ሆንን ማለት እኮ ነው።
መጀመሪያ ታዋቂ ለመሆን ከመሞከር በፊት አዋቂ ለመሆን ሞክር።
እኔ የምለው አባቢ፣ ስለ እኔ ፊልም coming soon መሆኑን በቅርብ ቀን እንደሚወጣ በደንብ ትንትን አድርገህ ነገርክልኝ።
ምን ማለትሽ ነው አንቺ? ስለ ፊልም ሳይጠይቁኝ እንዴት ብዬ ነው ስለ ፊልም የምናገረው? እሱን ጥያቄ ወደኋላ አድርገውታል። ስለዚህ ከዚህ በኋላ ሌላ ቀን መጥተው ይጠይቁኛል ማለት ነው።
ግን ዘርሽ እንዲህ እንደጓጓን መብራት ይጠፋና ኩም ነው።
አዛሉ አዛሉ፣ ነውር ነው እንዴ! ነቅሽ እንዴ! እንደዚህ አይባልም። ለዚህ ንግግርሽ ብረት ምናምን ነገር ፈልገሽ ንከሺ። እንደው ይቅር በል። እንዴ ምነው አዛሉ፣ የምን ሟርት ነው? ብቻ ለማንኛውም ልክ አይደለሽም።
እንዴ ምን ልታደርግ ነው?
የማረገውን ነገር ሳረገው ነው የምታውቂው። ሄሎ ሄሎ፣ መብራት ኃይልዬዎች እንዴት ናችሁ? ደህና ናችሁ ወይ? እንደምን ሰነበታችሁ? ደህና ናችሁ? አሁን እንደው አንድ ነገር ላስቸግራችሁ ፈልጌ ነበረ እባክሽ። መብራት ኧረ አልጠፋም አልጠፋም አለ። አይ እንዳይጠፋ እንደው እንድትተባበሩኝ ልለምናችሁ ነበረ። አዎ አንድ ጥብቅ ጉዳይ ስላለኝ ነው። አይጠፋም? እውነት? እሺ፣ እግዚአብሔር ይስጥሽ። በቃ የዛሬን አይጥፋ እንጂ ሌላ ጊዜ እንደፈለጋችሁ ያው እንደለመዳችሁ ብልጭ ድርግም አድርጉት። እኔ ግድ የለኝም። የዛሬን ብቻ። አዎ እሺ፣ እግዚአብሔር ይስጥሽ። ደህና ሁኑ። ውይ
እንዴ አሁን ደግሞ ምን ልታደርግ ነው?
ለወዳጅ ዘመድ ሁሉ መንገር አለብኝ። አየሽ የዛሬ ሰው ልቡ ስስ ነው። አዎ ገና ለገና በቴሌቪዥን ስለታየ ኮራብን ነው የሚለኝ። ከዛ በፊት ቀድሜ ልናገር ብዬ ነው። ያሉት ቀሪ ሂሳብ አነስተኛ ስለሆነ።
እንዴ እንዴ አባቢ missed call እያረክ ነው እንዴ የምንነግራቸው?
ደወለ ደወለ ደወለ። የኔትወርኩ መጨናነቅ ራሱ ለስልክ ገንዘብ መቆጠብ ትልቅ አስተዋጽኦ አድርጓል። አሎ ገዝዬ፣ እንዴት ነህ? እንዴ እኔ ራሴ እኮ እየደወልኩ ነበረ። አዎ ኔትወርኩ እምቢ ብሎኝ ነው እንጂ። አዎ ኔትወርኩ ነው። አረ በሰላም ነው፣ ሰላም ነው፣ ምንም ችግር የለም። ገዝዬ ምን ሆነ መሰለ፣ ትንሽ አንድ ጠበቅ ያለ ጉዳይ ገጥሞኝ ነው። ምንድን ነው ዛሬ እኔ በቴሌቪዥን ልታይ ነው። አዎ አዎ። ስለዚህ ለወዳጅ ዘመድ ሁሉ እየደወልክ ንገርልኛ። አዎ ካለፈ በኋላ እኮ እንዳይወቅሱኝ ነው ሳናየው ብለው። አዎ ንገርልኝ አደራ፣ እንደው ከሰው እንዳታቀያይመኝ። ዛሬ ዘሩ ሞላ ኃይሌ በቴሌቪዥን ይታያል ብለህ ለማውቃቸው አንተም ለምታውቃቸው ሁሉ ደውለህ ንገርልኝ። እሺ ገዝዬ፣ እሺ እሺ።
እንዴ አባቢ ማስታወቂያ አረከው እኮ።
ይበቃል። ተው ተው ተው፣ ነገ በአንተ ላይ ይደርሳል። ተው ይበቃል። ደወለ ደወለ፣ እሱ ደወለ። አሎ ተካልኝ፣ እንዴት ነህ? ደህና ነህ ወይ? አንተ ሰው ሲጠፋማ አትፈልግም እንዴ? ምን አይ missed call ማድረግ አይደለም። አዎ ተቋረጠብኝ እኮ እየደወልኩ ተቋረጠ። ምን መሰለህ ተካልኝ፣ ዛሬ ትልቅ ነገር አለ። እኔ ዘሩ ሞላ ኃይሌ በቴሌቪዥን ልታይ ነው። አዎ እንግዲህ ምን ታደርጋለህ? ለዛ ላጎትህ ልጅ ባለፈው ላገባው ለነሱ ለወንድሞቻቸው ልጆች በቃ ለምታውቋቸው ለዘመድ አዝማድ ሁሉ ንገሩ። ዛሬ ዘሩ ሞላ ኃይሌ በቴሌቪዥን ይታያልና፣ ዘሩ ሞላ ኃይሌ በቴሌቪዥን ይታያልና ሁላችሁም እንድታዩ። አዎ አደራ አደራ እንዳያመልጣችሁ፣ ካለፈ በኋላ እንዳትወቅሱኝ። አዎ ብለህ ንገርልኝ። አዎ አደራህን ተካልኝ እንዳትረሳ። ጎሽ የኔ ወዳጅ። እሺ እሺ። አሳሉ እኔ እኮ ብርቅ ሆኖብኝ እንዳይመስላችሁ፣ ግን ኮርክ ነው ይቀርባል፣ መቅረብማ አለበት።
እኔ እኮ ለራሴ አይደለም የተጨነቅኩት። ምንድን ነው እኔ የተጨነቅኩት ስንት ራሴን አስጨንቄ አይምሮዬን ጨምቄ ከውስጤ እንዲህ ፈንቅዬ ይኸው ብዙ አስቤ ያስተላለፍኩት መልእክት በቀጥታ ለህዝቡ እንዲደርስ በመፈለጌ ብቻ ነው።
እውነት ብለሃል አባቢ፣ እውነትህን ነው።
እንዴት ናችሁ ቤተሰቦቼ? ይህ የምትሰሙት ድምፅ የታላቁ የይበቃል ዘሩ ሞላ ኃይሌ መሆኑን ስነግራችሁ በታላቅ ደስታ ነው። እንዴት ናችሁ? አይ ማሚዬ፣ አንቺ ብቻ መለሽ ጎበዝ። እንዴት ናችሁ? ምንድን ነው የፊታችሁ መብራት የጠፋው? ምን ሆናችሁ ነው? ነው በፈረቃ ነው የምትጠቀሙት?
አይደለም፣ የወሩን ሂሳብ አልከፈልንም ነበር፣ ቆረጡት።
አትነግሩኝም ነበር እኔ የምከፍለው።
ቆይ አንተ ምንም አልሰማሁም ለማለት ነው እንደው እንደዚህ ተረጋግተህ?
አባቢ ዘሩ ይሙት አልሰማሁም።
የት ነበርክ?
ማሚ ካምፓስ ነው temporary የለውም።
እና ይቤ እንደው እዛ ካምፓስ አካባቢ ምንም ወሬ ሲወራ አልሰማህ?
ኧረ ምንም አልሰማሁም ማሚ።
እሺ መንገድ ላይስ እንደው አጠፍ አጠፍ ስትል?
ኧረ በእናታችሁ አታጨናንቁኝ። እንዴ ላበላ ባረጋችሁ ምንድን ነው?
ስማ ልንገርህ፣ ይሄኔ ሌላ ነገር ቢሆን ኖሮ ማንም አይቀድምህም ነበር ለመስማት። አዎ አንተ መጀመሪያ ራስህ ሰምተህ መጥተህ ለእኛ የምትነግረን ሁሉ አንተ ነበርክ። ለእኔ ጊዜ ሲሆን ግን
ተው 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 አባቢ አትፍረድበት። ስራ ፈላጊ አይደለም። ስራ አገኘው አጣው፣ ስራ አገኘው አጣው እያለ በሀሳብ ንውስ ብሎ ስለሚሄድ ምንም አይሰማም።
አይደል? በቃ ይብዬ አናጨናንቅህም፣ እንነግርሃለን። ምን መሰለህ ዛሬ ዘርሽ በቴሌቪዥን ይታያል።
ማሚ አታስቂ። ጥርሴ ሞኝ ነው፣ ዝም ብሎ ነው የሚስቀው። ማሚ አታስ ኧረ ተው ተው አባቢ፣ ማነው አባቢ ነው የሚታየው?
አንተ አትሳቅ። ይሄ ያስቃል እንዴ? አሁን ዝም ብሎ እንደው በአየር ላይ መሳቅ አለ እንዴ? ቆይ እኔ የምልህ እኔ ዘሩ ሞላ ኃይሌ በቴሌቪዥን ለመታየት ምን ያንሰኛል? እንጣ ምን ይጎለኛል?
ኧረ ምንም አያንስም እንዴ ፉል ነህ። ቆይ ቆይ ምን እያረክ ነው?
ይኸውልህ ቤ በመጀመሪያ የቴሌቪዥን ሰራተኞች በህፃናት አስተዳደግ ላይ ፕሮግራም ለመስራት ፈልገው
አስተያየት የሚሰጧቸው ሰዎች ሲፈልጉ በድንገት አባቢን አገኙት።
ዘሩ ቀለጠ። አንቺ እኔ ዘሩ ሞላ ኃይሌ ነኝ። በድንገት እንደ ድንገተኛ በድንገት የምታየው ምን ትላለች እሷ? ስሚ ልንገርሽ፣ በልጅ አስተዳደግና በቤተሰብ አያያዝ ላይ የዳበረ ልምድ በቂ ግንዛቤ እንዳለኝ የሚያውቁ ሰዎች ጠቁመዋቸው ነው የመጡት።
ማስተካከያውን ተቀብያለሁ። ይኸውልህ ብዬ አባቢ ጋር መጥተው ስለ ልጆች አስተዳደግ፣ ስለ ቤተሰብ አያያዝ በቂ እውቀት አለው ብለው አስተያየት ጠየቁት።
ሰው እንደዚህ በአቋራጭ ታዋቂ ይሆናል። አንቺ እዚህ ሶፋ ላይ ተቀምጠሽ በይ። እንደው ምን
መካከላችን ልዩነት መኖሩ አይቀርም። ልዩነት ይኖራል። ምንድን ነው አዛልዬ፣ እንትን ነው ከታዋቂ ሰው ጋር መኖር ችግር አለው። ግን ቀስ እያልሽ ልመጂው። አሁን አየሽ እየገባሽበት ነው እና ቀስ እያልሽ መቻል ነው። አለዛ ከታዋቂ ሰው ጋር መኖር ከባድ ነው። አዛልዬ ከአሁኑ ልምምድ ማድረግ አለብሽ። እሺ አይዞሽ አዛልዬ። ዘሩ ቀለጠ። ምንድን ነው እናንተ? ፕሮግራሙ እኮ ሊጀመር ነው። ምን እየሰራችሁ ነው?
የቤት ስራዬን እየሰራሁ ስለሆነ እኮ ነው አባቢ።
የቤት ስራ? በዛሬው ቀን የቤት ስራ? እሺ አስተማሪዎቻችሁስ ዛሬ እኔ በቴሌቪዥን እንደምታይ እያወቁ እንዴት ብለው የቤት ስራ ይሰጧችኋል? እሺ ይሁን፣ ሰጧችሁ፣ እነሱ ይስጡ፣ ምንም አይደለም። ግን የቤት ስራ አንድ ቅዳሜ ብቻ ነው እንዴ መሰራት ያለበት? የእውነቴን እኮ ነው የምለው። እሁድ ምን ሰርቶ ይብላሽ?
አባቢ አንተን ቅር ከሚል በኋላ እሰራዋለሁ።
ጎሽ የኔ ቅመም፣ እንዲህ ነው እንጂ። እሺ ታዋቂ ሰውን ማክበር ከዚሁ ነው የሚጀመረው። ማፊ አንቺስ ምንድን ነው አትነሽም እንዴ?
ቆይ አባቢ ቀለም እየተቀባው ነው።
ቀለም? የምን ቀለም?
ጥፍሬን ነው።
እንዴ ምን ትላለች እሷ ደግሞ? ምንድን ነው እንዲህ አይነት ጭፍን ቀለም? ዛሬ እኮ የደስታችን ቀን ነው። ምን አለበት ፈካ ያለ ቀለም ብትቀቢ።
እኔ አልወድም አባቢ እንደዚህ አይነት ቀለም።
በቃ በቃ፣ ተነሽ ተነሽ፣ አምጪ አምጪ፣ ተነሱ ተነሱ፣ ዳይ በቃ።
አባቢ ምንድን ነው?
ኧረ እኔስ ቀልጬ ማለቄ ነው ዘንድሮ። እንዴት ነው?
ዘርዬ? እውነትህን ነው። በዚህስ መቅለጥም ሲያንስህ ነው። በዚህ ምን እያደረክ ነው?
አቤት ማሚ፣ ፊልም እያየሁ።
ያመሃል እንዴ?
መቼ? ወደፊት ነው።
ወይኔ ጉዴ! አባቢ በቲቪ በሚታይበት ሰዓት ነው ፊልም የምታየው? አባቢ ይሄ ነገር ግን የጤና አይደለም።
ስማ በዛ፣ ሌላ ነገር ውስጥ ሳንገባ ችግር ከመፈጠሩ በፊት አጥፋው።
በዛሬው ዕለት ዜና ምን ያደርጋል? ምን ይጠቅማል?
ዘርሽ ደግሞ አበዛኸው።
እኔ አይደለሁም፣ እነሱ ናቸው ያበዙት።
አሁን ዜና ምን ያደርጋል ምን ይጠቅማል የሚባል ነገር ነው?
እስቲ መጀመሪያ ፕሮግራሙን አቅርበው ዜናውን ትንሽ ገፋ ቢያደርጉት ምን ችግር አለው? አዎ በእድሜ አንድ ቀን አንድ ቀን እቺ ወሳኝ ናት። ዜናው የት ይሄድባቸዋል? የትም አይሄድ።
አባባ አይዞ፣ ፕሮግራሙ እንደው መቅረቡ አይቀርም።
እቺ ደግሞ አሁን መቅረት ምን አመጣው?
ይቀራል አልኩኝ፣ ይቀርባል ያልኩት።